እንግዲህ የአካባቢ ብክለት ስንል የአየር ጥራት መጓደል ማለት ነው። በአየር ውስጥ የሚገኙ ነገሮች፣ ኬሚካሎች፣ መርዛማ ጋዞች ወይም ደግሞ የተለያየ መጠን ያላቸው ብናኞች አየርን ካለው ተፈጥሯዊ ይዘት በማዛባት በሰው ልጅ ወይም በሕይወት ባለው ነገር በማንኛውም ነገር መርዛማ በካይ ኬሚካሎች ወደ አየር ስለሚለቁ በዚህ ምክንያት ሊበከል ይችላል አንደኛው። በሌላ መልኩ የማይንቀሳቀሱ ነገሮች ለምሳሌ የኃይል ማመንጫ ጣቢያዎች፣ ፋብሪካዎች ወይም ኢንዱስትሪዎች እና የመሳሰሉትን ብንወስድ በእነኚህ ምክንያቶች አየር ሊበከል ይችላል። ከነኚህ የማይንቀሳቀሱ ተቋማት ወይም ድርጅቶች የሚወጣ ጭስ አየር ሊበክል ይችላል። በሌላ መልኩ ስናይ ደግሞ ከባቢያዊ የሆነ የአየር ብክለትም አለ። ከባቢያዊ ብክለት ማለት ለምሳሌ ከከተማዎች ጋር መሰረት አድርጎ የሚወጣ የአየር ብክለት አለ። ከግንባታዎች ጋር በተያያዘ ከደረቅ ቆሻሻዎች አወጋገድ ማቃጠል ሊሆን ይችላል። ከዚህ ጋር የተያያዘ የሚወጣ ሁኔታ አለ። ወይም ደግሞ በሌላ መልኩ ስናየው ለምሳሌ ለኃይል መጠቀሚያ ከሰል በማክሰል ሰዎች ይሄንን ይጠቀማሉና ያንን ከሰል በሚያዘጋጁበት ሰዓት አየር ሊበከል ይችላል። ምክንያቱም የሚወጣው ጭስ የከባቢ አየርን ይዘት ያዛባል ማለት ነው። ከዚህ ሌላ እንግዲህ ሰው ሰራሽ ከሆኑ ነገሮች በተጨማሪ አየር በተፈጥሯዊ ነገሮች ሊበከል ይችላል። ተፈጥሯዊ ነገሮች ለምሳሌ የእሳተ ገሞራ መነሳት የአካባቢን አየር ሊበክለው ይችላል። እንዲሁም አውሎ ንፋስ ከአንድ አካባቢ፣ ይሄ pollutant trajectory የምንለው አለ። ከአንድ አካባቢ አውሎ ንፋስ መነሳት እነኚህን በካይ ነገሮች ይዞ ወደ ሌላ አካባቢ ስለሚሄድ በአውሎ ንፋስም ሊበከል ይችላል። የአካባቢ ወይም ደግሞ አንድን አካባቢ ጠብቆ የሚይዝ ደን መቃጠል፣ ለምሳሌ የደን ቃጠሎ ከፍተኛ የሆነ የአየር ብክለት ሊያደርስ ይችላል እና በእነኝና በመሳሰሉት አየር ሊበከል ይችላል። ባለፉት 4 ዓመታት የነበረውን አማካኝ የአዲስ አበባን ለምሳሌ ስናይ 40 እና ከዛ በላይ microgram per meter cube ነው በአመት። ይሄ ማለት ምንድን ነው? የዓለም የጤና ድርጅት ካስቀመጠው 4 እጥፍ ተበክሏል ማለት ነው። ወይም ደግሞ የኢትዮጵያ የአካባቢ ጥበቃ ባለስልጣን ካስቀመጠው 3 እጥፍ የሚሆን የአየር ብክለት አለ ማለት ነው። ስለዚህ የአዲስ አበባ አየር ብክለት በመካከለኛ ደረጃ ነው የሚለው ማየት እንችላለን። የኢትዮጵያም ከዚህ ተነስተን ስንናገር ከዚህ የተለየ እንደማይሆን ይገመታል። ግን ተጨባጭ መረጃዎች እስካሁን ድረስ እንደ ሀገር አቀፍ ደረጃ የተሰሩ ጥናቶች ወይም ደግሞ ተጨባጭ የአየር ንብረት መለኪያዎች በበቂ ሁኔታ በበቂ ስርጭት የሉም። እንግዲህ ሰፋ አድርገን ስናይ በዓለም አቀፍ ደረጃ የዓለም የጤና ድርጅት የሚያወጣው ያለ ዓለማችን 7 ሚሊዮን አካባቢና ከዛ በላይ የሚሆኑት ህዝቦች በአየር ብክለት ህይወታቸውን በየዓመቱ ያጣሉ። ይሄንን በ outdoor ወይም ደግሞ ከቤት ውጭ ያለ ብክለትና ከቤት ውስጥ ያለ ብክለት ብለን ልናየው እንችላለን። ከቤት ውጭ ባለ ብክለት የአየር ብክለት 4.2 ሚሊዮን የሚሆን ህዝብ በየዓመቱ ይሞታል። በተመሳሳይ ከቤት ውስጥ ባለ የአየር ብክለት 3.8 ሚሊዮን አካባቢ የሚሆን ህዝብ ይሞታል በየዓመቱ። ወደ ሀገራችን ስናመጣ ያለው ነባራዊ ሁኔታ ይህንን መረጃ በቁጥር ለመናገር ቢከብድም የሀገራችን ህዝብ በአጠቃላይ ከ90% በላይ የሚሆነው ይሄ dirty fuels ወይም ደግሞ መጥፎ በካይ የሆኑ የነዳጅ ግብአቶች ነው የሚጠቀመው። በቤት ውስጥ ምግብ ለማብሰል ሊሆን ይችላል። የቤት ውስጥ ኃይል እነኚህ ጤና ጉዳት ሊያመጡ የሚችሉ የኃይል ፍጆታዎችን ነው የሚጠቀመው። ይሄ ማለት ምን ማለት ነው? እንጨት፣ ከእንስሳት ጽዳጅ፣ እነኚህ ጭስ የሚያወጡ በካይ የሆኑ ጋዞችን የሚያወጡ ለምሳሌ ነጭ ጋዝ የመሳሰሉት ነው የሚጠቀመው። ስለዚህ ንጹህ የሆነ ኃይል አቅርቦት የለም ማለት ነው። ስለዚህ ችግሩ ከዚህም በላይ በታዳጊ ሀገሮች ስናይ እንደ ሀገራችን ማለት ነው በጣም የከፋ ነው። በተለይ የቤት ውስጥ ብክለት ማለት ነው። ከዚህ ጋር ተያይዞ ምን ይመጣል? አስም ይመጣል። ወይም ደግሞ የስርዓተ ትንፈሳ ችግር ያለባቸው ሰዎች ጤናቸው የበለጠ እየተጎዳ ይሄዳል። ሌላው ከልብ ህመም ጋር የተያያዘ ችግር ይመጣል። ይሄ በደም ውስጥ የደም ግፊትም ሊያመጣ ይችላል። Diabetes ሊያባብስ ይችላል። እሱም ሊያመጣ ይችላል። እና በነፍሰ ጡር እናቶች፣ በህፃናት ለምሳሌ stillbirth ቀናቸው ሳይደርስ ህፃናት ሊወለዱ ይችላሉ። እና ከፍተኛ የሆነ ከዚህ ጋር የተያያዘ ችግር ሊያመጣ ይችላል። በሌላ በኩል የቆዳ ላይ ለምሳሌ ካንሰርም ሊያመጣ ይችላል። ይሄ ጥናቶች ነው የሚያሳዩት። ከቆዳ ጋር በተያያዘ ካንሰርም ሊያመጣ ይችላል። የጉሮሮ ካንሰር፣ የሳምባ ካንሰር የመሳሰሉትን የአየር ብክለት እንደሚያመጣ መረጃዎች ያው ተሰርተዋል። በሀገራችንም እየተሰራ ነው ያለ። እንዲሁም ሌሎች ቅድም በካይ ናቸው ብለን ካነሳናቸው ነገሮች የሚወጡ ችግሮች ካሉ እነሱን ማስተካከል ያስፈልጋል ማለት ነው። ይሄ እንደ መንግስት ወይም ደግሞ እንደ ሀገር የሚታይ ሲሆን በግለሰብ ደረጃ ስናይ ግለሰቦች መረጃ ማግኘት አለባቸው። ለምሳሌ የአየር ብክለት ከፍተኛ የሚሆነው በክረምት ነው ወይስ በበጋ ነው? በየትኛው ወቅት ነው? ምንስ የዛን ለመከላከል ምን እርምጃ መውሰድ አለባቸው የሚለው መረጃ መስጠት ያስፈልጋል። በዛ መሰረት ዜጎች የራሳቸውን ጤና ለመጠበቅ መረጃ ይዘው መተግበር ይኖርባቸዋል ማለት ነው። ለምሳሌ አሁን ባለው evidence፣ አሁን ባለው መረጃ መሰረት በክረምት ላይ ከፍተኛ የሆነ የአየር ብክለት አለ። በአዲስ አበባ ላይ በሰራነው በለካነው ለተከታታይ 4 ዓመታት መሰረት ጧት ጧት ላይ ሁልጊዜ ከፍተኛ የሆነ የአየር ብክለት አለ። ስለዚህ በዛ ሰዓት ላይ የሰዓት adjustment ሰዎች ማድረግ ይጠበቅባቸዋል ማለት ነው። ራሳቸውን ከአየር ብክለት ለመከላከል ማስክ ማድረግ አንዱ መፍትሄ ሊሆን ይችላል። ለምሳሌ እሱ ማድረግ ያስፈልጋል። በሌላ መልኩ የባስ የአውቶቡስ ትራንስፖርትን ማበረታታት ያስፈልጋል። እያንዳንዱ ሰው መኪና ይዞ ሲወጣ አካባቢን እየበከለ አስተዋጽኦ እያደረገ ነው። ስለዚህ የተሻለ የሚሆነው በጋራ ሰዎች እንዲጠቀሙ፣ የባቡር ትራንስፖርት እንዲጠቀሙ፣ ይሄ በካይ ጋዝ የማያወጣ ለምሳሌ እንደ ሳይክል እንዲጠቀሙ፣ በእግራቸው እንዲሄዱ፣ walk እንዲያደርጉ ይህን ማበረታታት ያስፈልጋል።
የዞረ እግር ወይም clubfoot በተፈጥሮ የሚከሰት ችግር ሲሆን በሕይወት ከሚወለዱ 800 ሕጻናት አንዱ ከዚህ የአፈጣጠር ችግር ጋር ይወለዳል። በኢትዮጵያ በየዓመቱ ከ5000 በላይ ሕጻናት ከዚህ ችግር ጋር ይችን ዓለም ይቀላቀላሉ። ይህ የዞረ እግር አፈጣጠር በጊዜ ካልታከመ ለከባድ የአካል ጉዳተኝነት ይዳርጋል። መልካሙ ዜና የዞረ እግር መታከም የሚችል መሆኑ ነው። ሕክምናው በተለይ ከ2 ዓመት በታች በሆኑ ሕጻናት ላይ በከፍተኛ ሁኔታ ስኬታማ የሆነ ሲሆን በአሁኑ ወቅት በሆፕ ሆክስ እና በጤና ሚኒስቴር ትብብር በሁሉም የክልል ከተሞች በሚገኙ ሆስፒታሎች ሕክምናው እየተሰጠ ይገኛል። ጨቅላ ሕጻናት በተወለዱ በ2 ሳምንት ጊዜ ውስጥ ሕክምናውን እንዲጀምሩ በማድረግ ኃላፊነታችንን እንወጣ።
በግንብቹ ወረዳ የጤና አገልግሎትን ተደራሽ ለማድረግ በተሰራው ስራ የወረዳው የህብረተሰብ ክፍል ተጠቃሚ እየሆነ ይገኛል።
የወሊድ ክትትል ስናደርግ ክትባት ይሰጡናል። በወሊድ ጊዜ ደግሞ ለአምቡላንስ ወደ ጨፌ ጤና ጣቢያ ይልኩናል። ከዛም በኋላ ልጆቻችን በጤና ኬላው ክትባታቸውን ይከታተላሉ።
Jijjiiramni jiru gaariidha.
ያለው ለውጥ በጣም ጥሩ ነው። ይህም የጤና ኬላ እዚህ ተገንብቶልናል። የጤና ኤክስቴንሽኖቻችን ለእናቶቻችንና ለሚስቶቻችን እየሰጡ ያሉ አገልግሎቶች ትልቅ ነገር ነው። ከዚህ በተጨማሪም መድኃኒቶች እዚሁ ቀርቦ መሰጠታቸው በጣም ጥሩ ነው። ከዚህ በፊት ወደ ሰንዳፋና ወረዳ ሄደው ሲቸገሩ የነበሩ እናቶች በቅርበት አገልግሎቱን ማግኘታቸው ይሄ ትልቅ ነገር ነው።
Qulqullina naannoo eeggachuudhaaf mana fincaanii qofforanna.
የአካባቢያችንን ንጽህና ለመጠበቅ የራሳችን መጸዳጃ ቤት ቆፍረናል። ንጹህ የመጠጥ ውሃ ደግሞ በፊት እንጠቀም ነበር። አሁን ግን የውሃው መስመር ስለተበላሸ የጉድጓድ ውሃን መጠቀም ጀምረናል። ከምግብ በፊትና በኋላ፣ መጸዳጃ ከተጠቀምን በኋላ እጃችንን እንድንታጠብ መክረውናል።
Dura baay'ee rakkisaadha, uummanni hubannoo hin qabu waan ta'eef.
በፊት በጣም አስቸጋሪ ነበረ። ህብረተሰቡን ብዙም ግንዛቤ አልነበረውም። ለምሳሌ ክትባትን ብንወስድ በአካባቢው አማቺሳ የሚባል ባህላዊ ተግባር አለ። መጀመሪያ እሱን ካከናወኑ በኋላ ነው ወደኛ የሚመጡት። ስለዚህ በወቅቱ ቤት ለቤት እየዞርን በማሳመን ነው ክትባቱን ስንሰጥ የነበረው። በአሁኑ ጊዜ ግን ህብረተሰቡ ነው አገልግሎቱን ፍለጋ ወደኛ የሚመጡት። ይሄ ደግሞ እስካሁን በነበረው ጊዜ ካገኙት ግንዛቤ የሚመጣ ነው።
Tajaajila haadholii irrattis sirriitti kan fayyadamaa jiran.
የእናቶች ጤና አገልግሎትን በአግባቡ እየተጠቀሙ ነው። በፊት ክትባት ራሱ የሚያስከትብ ግንዛቤ ያለው ሰው ብቻ ነበር። አሁን ግን ግንዛቤ በማግኘታቸው የተነሳ ጤናቸውን መጠበቅ ላይ ትልቅ ለውጦች አሉ።
Haa ta'uuti guutumaan guutuutti hojjetame jechuurra.
ይህንን ስል ሙሉ ለሙሉ አመለካከታቸው ተቀይሯል ማለታችን ሳይሆን ትልቅ ለውጦች አሉ ለማለት ነው። ይሁን እንጂ አሁንም የሚቀሩ ነገሮች ይኖራሉ። አንዳንድ አለማወቅ፣ የግንዛቤ ማነስ ቢኖርም ግን በአጠቃላይ ስንመለከት እንደ ቀበሌያችን ትልቅ ለውጥ መጥቷል።
Buufata aanaa gaafa dhaqne inshuraansii
ወደ ወረዳው ጤና ጣቢያ ስንሄድ የጤና መድህን አላቸው ወይ ብለው ይጠይቁናል። ከሌለን ተጨማሪ ክፍያ ያስከፍሉናል። የጤና መድህን ካለን ግን ያለምንም ተጨማሪ ወጪ ተጠቅመን እንገባለን። በዚህም ተምረናል፣ ተጠቃሚም ሆነናል።
Abbaa warraa hundumsaayyuu inshuraansii fayyaa hawaasaa ni fayyadama jechuu ni dandeenya.
ሁሉም አባወራዎች የጤና መድን ተጠቃሚ ናቸው። ስለ ጤና መድን በቂ ግንዛቤ በማግኘታቸው 250 ብር በመክፈል አንድ አባወራ ሙሉ ቤተሰቡን ተጠቃሚ እያደረጉ ይገኛሉ። አገልግሎቱም ከጤና ጣቢያ ጀምሮ እስከ ሆስፒታል refer ተደርገው ይጠቀማሉ። ስለዚህ እንደ ቀበሌያችን ሁሉም አባወራ የጤና መድን ተጠቃሚ አባሎች ናቸው።
Goommana kana, timaatima kana, kaarotii kana waliin nu kennanii.
ይህንን ጎመን፣ ካሮቱንና ቲማቲሙን አንድ ላይ ነው የሰጡን። ተመጣጣኝ ምግብ ለማግኘት በጣም ረድቶናል። ከራሳችንም አልፈን ለገበያም እያቀረብን እንገኛለን። ይህን ደግሞ ያስተማሩን የጤና ኤክስቴንሽን ሰራተኞች ናቸው። እነሱ ናቸው አንድ ላይ ሰብስበውን የሚያስተምሩን። የተመጣጠነ ምግብ መመገብ ለባለቤቶቻችሁ በጣም አስፈላጊ ነው እያሉ ያስተምሩን ነበር። በትምህርቱ መሰረትም ስራውን ጀምረን አሁን እኛም በጣም ተጠቃሚ ሆነናል።
Bishaan qulqullina hin qabne kan boolla keessa ba'u.
የጉድጓድ ውሃን ነው የምንጠቀመው። ውሃውም ለጤና የሚጎዳ መሆኑ አልተጠናም። እንዲሁ ነው የምንጠቀመው። የጤና ኤክስቴንሽን ባለሙያዎች የሃይላንድ ውሃ እየተጠቀሙ ነው አገልግሎቱን የሚሰጡት። ለእናቶችና ህጻናት ሕክምና ሲሰጡ እሱን ውሃ ነው የሚጠቀሙት። ይህም ደግሞ መስዋዕትነትን ከፍለው ነው። ስለዚህ በውሃ በኩል ከፍተኛ ችግር አለብን።
Rakkoo sana quba nan qaba.
ችግሩን አውቀዋለሁ። ከዚህ በፊት ሌሎች ኃላፊዎች ነበሩ። በወቅቱ እኔ ባለሙያ ነበርኩ። ችግሩ የተፈጠረው የውሃ ቱቦ ተሰርቆ ነው። ይህንን ደግሞ ህብረተሰቡን በማሳተፍ እስከሚገዛ ችግር ነበር። ጽሕፈት ቤቱ ለዚህ በጀት የለውም። አሁን ግን ቱቦውም ተገዝቶ ለመስራት እየተሄደበት ነው።
Daandiin kun baay'ee yeroo tokko tokko ciccituutu jira.
መንገዱ አንዳንድ ጊዜ ይበላሻል። ክረምቱ ላይ አምቡላንስ ገብቶ ነፍሰ ጡር እናትና ታማሚዎችን ማጓጓዝ አይችልም። በአልጋ ተሸክመን ነው ወደ ጤና ጣቢያ የምንወስደው። እንዳሁኑ አይደለም፣ በጣም ይበላሻል።
Halkan keessa sa'aatii 7 ከዛን ciniinsuun natti hammaannaan
ሌሊት 7 ሰዓት ላይ ምጥ ያዘኝ። በአካባቢው ባህልም ሰው ጠሩልኝና ይዘውኝ ሄዱ። መንገዱ አምቡላንስ ስለማያስገባ በአልጋ ተሸክመው ወሰዱኝ። 8 ሰዓት እዛ ደርሼ ከአንድ ሰዓት በኋላ ወለድኩኝ።
ወረዳው 37 ቀበሌ ገበሬ ማህበር አለው። 14 ቀበሌ ብቻ ነው መብራት የነካው እስካሁን። ሌላው ግን በመንግስት ተጠንቶ ይገባላቸዋል የሚል እኛም ለመንግስት፣ ለክልሉ፣ ለፌዴራል መንግስቱም ጥያቄ እያቀረብን ተጠንቶ ያሉ ቀበሌዎች አሉ። አሁን በቅርብ ጊዜ የማዳረሱ ጉዳይ ይከድበታል ተብለው ማለት ነው። ስለዚህ ከፌዴራል ጋር ይህ ውይይት እየተደረገ ነው። ሌላው ከውሃ ጋር ተያይዘው ውሃውን በሁለት መንገድ ነው እየተፈታ ያለው። አንደኛው በወረዳው አቅም የሚፈታ አነስተኛ በ hand pump እና ጥልቅ የውሃ ጉድጓድ አነስተኛዎችን እና የማስፋፋቱን ስራ በወረዳው እቅድና በህዝብ ተሳትፎ የሚሰራበት ሁኔታ አለ። ከዛ ውጪ ግን ጥልቅ የውሃ ጉድጓዱን በክልሉ መንግስት ነው ተጠንቶ ምላሽ እያገኘ ያለው እንበልና አሁን በ2012 ከክልሉ በ20 ሚሊዮን በጀት፣ 40 ሚሊዮን በጀት ሁለት ቀበሌ ላይ እድሉን አግኝተናል ማለት ነው። ያ ውሃ ጥልቅ የውሃ ጉድጓድ ቢቶ ሚጣቅ የሚባልና አዳዴ ጀር የሚባል ቀበሌ ላይ እነኚህ ውሃዎች ፕሮጀክቶች ተሰርተው አጠቃላይ ለቀበሌው ተዳርሷል ማለት ይቻላል። ከዛ ውጭ አሁን በወረዳው በጀት እያስፋፋን እኛ ደግሞ ከጎናቸው ላሉት ቀበሌዎች በምን መልኩ እያዳረስን ውሃ እናጠጣለን የሚል እንትኖች እቅዶች ታቅደዋል ማለት ነው። ከዛ ውጪ በወረዳ ውስጥ ደግሞ እነኚህ ትናንሽ ስራዎች ከመንግስታዊ ተቋም ያልሆኑት እንትኖችም እየረዱን ነው ማለት ነው። መንግስታዊ ተቋም ያልሆኑት ድርጅቶች በወረዳ ውስጥ ከፍተኛ ስራ በተለይ በውሃው ዘርፍ ላይ ከፍተኛ ስራ እየሰሩ ነው። ስለዚህ አሁን ባለው ተጨባጭ ሁኔታ አርሶ አደሩ ቤት ለቤት ባይደርስላቸውም በየመንደራቸው ጥልቅ የውሃ ጉድጓድን ይጠቀማሉ ማለት ነው አብዛኛው። ከዛ ውጪ ግን እነኚህ በፌዴራል እና በክልል የተሰሩ ስራዎች ደግሞ የቴክኒክ ችግሮች ያጋጥሙናል። ትልቁ ችግር ያ ነው። አሁን የኦሮሚያ መንግስት የሰራቸውን እዚህ እንበልና አሁን ቀርሳ ላይ፣ ኮካ ላይ የሚባሉት ቀበሌዎች ላይ የቴክኒክ ችግር አጋጥሞን ለክልሉ መንግስት ለፌዴራሉ መንግስት እያሳወቅን እየተጠባበቅን ያለንበት ሁኔታዎች አሉ። የቴክኒክ ችግሮች በወረዳው አቅም አይፈታም፣ በዞን አቅምም አይፈታም። እነኚህ የተሰሩት ከወረዳውና ከዞኑ አቅም በላይ ሆነው በክልሉ ነው የተሰሩት። ስለዚህ በጀት ይፈልጋሉ፣ የሰው ኃይል ቴክኒክ ይፈልጋሉ። እነኚህ ችግሮች አልተቀረፉም። እውነት ነው እንደተባለው ግን እኛ ችግሩ አለ ብለን ቁጭ ብለን ያየንበት ሁኔታ የለም እና ጥያቄውን ለሚመለከተው አካል ባገኘን አጋጣሚ ዞኑም እኛ ጋር ነው እገዛ ይሰጣል። እዚህ እየወረደ ህብረተሰቡ ጋር፣ አርሶ አደሩ ጋር፣ ወረዳውም ላይ በአጠቃላይ በሁሉም ዘርፍ ያሉትን ችግሮች እያሳወቅን እነሱም ከኛ ጋር ለክልሉም እያሳወቁ የሚሄዱበት ሁኔታ አለ። እነኚህ ችግሮች አሁንም ይቀረፋሉ የሚል እምነት አለ። በመንገድም ብንወስድ አሁን መንገድ ሁሉ ተዳራሽ ነው ማለት አይቻልም። ወረዳው እየሰራ ያለበት ሁኔታ አለ። በወረዳ ውስጥ የክልሉ መንግስት የሚሰራው የገጠር መንገድ አለ። በተለይ አሁን ከዚህ ከጨፌ ዶቢ የሚባልና ከጨፌ እምቦር የክልሉ መንገድ ባለስልጣን ነው የሚሰራው። እነኚህ የመንገድ ባለስልጣኖች ይስሩ እንጂ መንገዱ በእነሱ እጅ ይሁን እንጂ በየአመቱ እድሳት የማድረግ ላይ ትልቅ ክፍተት አለ። ህብረተሰቡ በሚፈልገው መጠን እድሳት እየተደረገ የለም። ይሄ ቅሬታ ሁሌ ይቀርባል። ስለዚህ በአመት አንዴ ነው የሚያድሱት። እኛ ግን ሁለቴም መታደስ አለበት። ወረዳው እንደሚታወቀው ጥቁር አፈር ነውና ክረምት ላይ በጣም አስቸጋሪ ነው።
በወረዳው የብዝሃ ሴክተር ቅንጅታዊ አሰራርን ተግባራዊ ለማድረግ ሴክተሮቹ አብረው በማቀድ እየተገበሩ ይገኛሉ።
Egaa hojiin hojjetamaa yeroo bal'aadha.
የሚሰሩ ስራዎች ሰፋ ይላሉ። ወረዳችን በክልልም በፌዴራልም ለወረዳ ትራንስፎርሜሽን የተመረጠ ነው።
ስራዎች በልዩ ትኩረት ነው የሚሰሩት። ከተለያዩ ሴክተሮች ጋር አብረን እየሰራን እንገኛለን። ከትምህርት፣ ውሃ፣ ሴቶች፣ ወጣቶችና ህጻናት፣ ግብርና
Multi sector ተብሎ ሴክተሮቹ ተቀናጅቶ በወረዳ ኃላፊነት ብዙ ነገር እንሰራለን፣ እናቅዳለን። በእናቶች ላይ እንሰራለን፣ በህፃናት ላይ እንሰራለን፣ በምግብ አጠቃቀም ላይ እንሰራለን። ይሄን ተግባራዊ ለማድረግ ደግሞ እኛ እንደ ግብርና ራሱ የቻለ ነገር አለን። እዚህ malnutrition አለን። እንደ ግብርናም ራሱ አንድ እንትኑ ነው ሂደት ሆኖ አለ። Extension system ስር ነው ያለው። ራሱ የሆነ ማዕቀፍ አለው። ባለሙያም ይኖረናል ማለት ነው። በዛ ዙሪያ በዛ ዘንድ አሁን FTC ላይ ብዙ ነገር እንሰራለን። Demonstration ኖች አሉ። Demonstration ስንሰራ ስንዴ ላይም እንሰራለን፣ large scale ም እንሰራለን፣ small scale demonstration ም እንሰራለን። በዛ ዘንድ ይህ የጓሮ አታክልት የምንላቸው እነ ካሮት፣ ቀይ ስር፣ ጎመን FTC ላይ እናዘጋጃለን። ከጤናዎች ጋር ደግሞ ተስማምተን demonstration በ plot እንደምንሰራ የምግብ አዘጋጃጀት ዙሪያም እንሰራለን ከነሱ ጋር ማለት ነው። እንግዲህ ግብርናን እናዘምናለን እናሳድጋለን ብለን ካልን ጤና ግድ ያስፈልጋል። ጤና የሌለ ሰው እርሻ ላይ አይሳተፍም፣ ንግድ ላይ አይሳተፍም። ያመረተንና ነግዶ ያተረፈውን ራሱ መብላት ስለማይችል ግዴታ ከጤነኛ ሰው ጋር ነው የምንሰራ ማለት ነው። ጤነኛ ሰው እንድናገኝ ደግሞ የግብርናና የጤና ዘርፉን አገናኝተን አጠቃቀማችን ልናስተካክል ስለሚገባ እሱ ዙሪያ እየሰራን ነው ማለት ነው ተቀናጅተን።
Seektarri fayyaas hojii dhuunfaa isaa seektaraalee hojjetu qaba. Barnoonni seektaraalee hojii hojjennu qabna.
የጤናው ሴክተርም ራሱ የሚሰራው ስራ አለው። ትምህርትም እንደዛ። በጋራ ለምንሰራቸው ስራዎች ደግሞ አንድ ላይ ለማቀድ ከተወያየን በኋላ ወደ ስራ እንገባለን። ልክ እቅዱ ላይ እንደተወያየነው አፈጻጸሙንም በጋራ በየሳምንቱ እየገመገምን እንገኛለን።
Haadholii gara buufataatti fiduu keessatti rakkootu ture. Ambulaansiin hin turre, ambulaansii aadaatiin socho'aa turre kanaan dura jechuudha.
እናቶችን ወደ ጤና ጣቢያ መውሰድ ላይ ችግር ነበረ። አምቡላንስ ባልነበረበት ጊዜ በባህላዊ አምቡላንስ ነበር ስንጠቀም የነበረው። አሁን ግን እኛም እንደ እናቶች ወጣቶችና ህጻናት ጽሕፈት ቤት በአምቡላንስ እንዲጠቀሙ እንመክራቸዋለን። ከጤናው ዘርፍ ጋር በጋራ እየሰራን ነው ማለት ነው።
Qindoomina akka gandaatti hin jira.
ቅንጅታዊ አሰራሩ በቀበሌም ደረጃ አለ። ከሁሉም ሴክተሮች ጋር አንድ ላይ በማቀድ እየሰራን እንገኛለን። የትምህርቱንም፣ የግብርናውንም፣ የጤናውንም፣ የቀበሌውንም ስራ የምንሰራው አንድ ላይ በመሆን ነው። የሀገር ሽማግሌዎችን ጨምሮ የሴቶች ጉዳይም የሚገኙበት አንድ ኮሚቴ አለ። አንድ ላይ አቅደን ተወያይተን ስራ እየተከፋፈልን ነው የምንሰራው።
Naannoo mana barumsaatti biqiltuu adda addaa nyaata madaalawaa geessuu danda'an.
በትምህርት ቤት ግቢ ውስጥ የተለያዩ ፍራፍሬዎችን እያመረትን ለተማሪዎች እናሳያለን። እነሱ ደግሞ ገብተው በህብረተሰቡ ውስጥ እንዲለማመዱና እንዲያነሳሱ እያደረግን እንገኛለን። በንጽህናም ጉዳይ ላይ በተለይም የመጸዳጃ ቤቶችን መጠቀም ትምህርት ቤቶች ሞዴሎች ናቸው። መጀመሪያ ለተማሪዎቹ የግንዛቤ ማስጨበጥ ስራዎች ይሰራሉ። ተማሪዎቹም ደግሞ ወደ ቤተሰቦቻቸው ገብተው እንዲያስተምሩ ይደረጋል። በዚህም ከፍተኛ ለውጥ ተገኝቷል።
Qulqullina wajjin wal qabatee waan gaarii irra jiru haawwan keenya jechuu dandeenya.
በንጽህና በኩል እናቶቻችን በጣም ለውጥ እያሳዩ ነው። የቤታቸውን አያያዝ፣ የአካባቢያቸውን ንጽህና መጠበቅ ላይም እየሰሩ ይገኛሉ። ፈሳሽ ቆሻሻ፣ ደረቅ ቆሻሻ እያሉ ለይተው እያስወገዱ ነው። በዚህ ላይ ግንዛቤያቸው በጣም ጨምሯል። ይህ ደግሞ የቅንጅታዊ አሰራሩ ውጤት ነው።
Yoo rakkoon bishaan adda cituu jiraate koree sun gabaasa nu godha, nuti immoo ogeessa keenyaan.
የውሃ አቅርቦት ከተቋረጠ ይህ ኮሚቴ ሪፖርት ያቀርብልናል። ለህብረተሰቡ ጤና ሲባል ችግር እንዳይፈጠር በተከታታይ ጥገናዎችን እየሰራን እንገኛለን። አገልግሎቱም ቀጣይነት እንዲኖረው እየሰራን ነው። ስለዚህ ቅንጅታዊ አሰራሩ በጣም እያገዘን ይገኛል። በጣምም ጠቅሞናል።
Akkaataa silaa waliin karoorfanne sanaan gadi buunee hawaasa hunda bira geenyee waliin qindoomne hojjechuuf tokkoffaa rakkoo loojistiikii rakkoodha jechuudha.
በእቅዳችን መሰረት ታች እስከ ቀበሌ ወርደን ለመስራት ከፍተኛ የመጓጓዣና ሌሎች ተያያዦች ችግሮች አሉብን። ሁሉም ቀበሌዎችና ትምህርት ቤቶች ደርሰን ያቀድነውን ተግባራዊ ለማድረግ ችግሮች እያጋጠሙን ነው። ሌላኛው የሰው ኃይል እጥረት ነው። ባለሙያዎቻችን ካላቸው መደበኛ ስራዎች በተጨማሪ ይህንን ደርበው ስለሚሰሩ በሚፈለገው ደረጃ ለውጥ ለማምጣት የሰው ኃይል እጥረት ይታያሉ። የጊዜ እጥረትም አንደኛው ችግራችን ነው። ስራ ይበዛል። እንደ አመራርም የአመራርነት ስራ፣ የልማት ስራዎችንም ስንሰራ ጊዜ ያጥረናል።
Waajirri kun waajjira guddaadha. Dhimma dubartii, daa'imman, dargaggoo waa sadii ofitti qabatee jira. Caasaa tokko iyyuu sadarkaa gandaarraa hin qabu.
ይህ መስሪያ ቤት ትልቅ ነው። ሴቶች፣ ወጣቶችና ህጻናትን ያቀፈ ነው። ከቀበሌ ምንም አይነት መዋቅር የለንም። ባለን ትንሽ ሰው ደግሞ 37 ቀበሌዎችን ማዳረስ ይከብደናል። መዋቅር ቢኖረን በወጣቶችም በእናቶችም በህጻናትም ለምንሰራቸው ስራዎች ውጤታማ እንሆናለን።
Ogeessa yeroo isaan nu barbaadanitti nu isaa wajjin bobbaasuudhaaf loojistikiin kun gara waajjira keenyatti rakkoo loojistikii waan qabnuuf.
የጤናው ዘርፍም ድጋፍ ሲፈልግ ባለሙያ ለመላክ የሎጂስቲክስ ችግር አለ፣ የበጀት እጥረት አለብን። ለዚህ ብዝሃ ሴክተር ስራ በእኛ በኩል ምንም የተመደበ በጀት የለም። ስራው ግን በጀት ይፈልጋል። ስለዚህ ችግሮች እያጋጠሙን ነው።
Amma da'umsa haati takka amma ambulaansiin dhuftutti asitti tursiisuu hin dandeenya. Garuu delivery meeshaa ittiin deessisnu san hin qabnu jechuudha. Innis hanqina.
አምቡላንስ እስከሚመጣ እናቶችን እዚህ ማቆየት እንችላለን። ነገር ግን ማዋለድ አንችልም፣ ምክንያቱም መሳሪያ ስለሌለን። እሱ አንድ ችግር ነው። ፍሪጅም የለንም። ለምሳሌ ክትባትን በወር ሁለት ጊዜ ነው የምንሰጠው፣ ምክንያቱም መድኃኒቶችን የምናቆይበት ቦታ ስለሌለን። ፍሪጅ ቢኖር ኖሮ በየቀኑ ተጠቃሚዎችን ማገልገል እንችል ነበር።
Qorichoota talaallii hin ta'in kan maallaqaan bitamu rakkoon jira jechuudha. Keessattuu bara kana baay'ee rakkanna.
ክትባት ነክ ያልሆኑ መድኃኒቶችን ማግኘት ላይ ችግር አለ። በተለይ በዚህ ዓመት በጣም ነው የተቸገርነው። ይህ ወረዳ የጤና መድህን በጣም ይጠቀማል። የጤና መድህን የሚጠቀም ከሆነ ደግሞ መድኃኒቱ ከግል መግዛት የለበትም፣ ከእኛ ጋር ነው ማግኘት ያለበት። እኛ ደግሞ መድኃኒቶችን እያገኘን አይደለም። መድኃኒቶችን የምናገኘው ከኢብሳና ቢፍቱ ከሚባሉ የመድኃኒት አቅራቢ ድርጅቶች ነው። ግን አቅርቦቱ በጣም ውስን ነው። እኛ የበጀት ችግር የለብንም። ጤና ጣቢያዎቻችን በውስጥ ገቢያቸው ከ300 ሺህ እስከ 400 ሺህ ይዘው ሄደው በ10 ሺህ ብቻ ነው ገዝተው የሚመጡት። ምክንያቱ ደግሞ አቅርቦት የለም ነው።
ችግሮቹ በጥናት የሚፈቱ ይሆናሉ ብለዋል።
ሁሉም ዘርፎች በወረዳ በቀበሌ ደረጃ መዋቅር የላቸውም። ግብርና፣ ትምህርት፣ ጤና እነዚህ በቀበሌ ደረጃ መዋቅር ያላቸው ናቸው። አንዳንዶቹ የላቸውም፣ አንዳንዶቹም አይጠበቅባቸውም። ለምሳሌ የመንገድ ዘርፍ ብንወስድ ህብረተሰቡን በማስተባበር የሚሰሩ ስራዎችን የወረዳው የገጠር መንገድ ዴስክ ወይም ጽህፈት ቤት ይህን ሊያስተባብር ይችላል። በዋናነት ግን ደግሞ ትልልቅ ማሽነሪና ካፒታል የሚፈልግ ስለሆነ ከወረዳም አቅም በላይ ነው፣ በክልል ደረጃ የሚታይ ነው የሚሆነው ማለት ነው። እና ግን የህብረተሰቡን አቅም የማስተባበሩ የማምጣቱ የ access road ኦችን የመፍጠሩ ላይ እያስተባበሩ የማህበረሰብ አጠቃላይ ንቅናቄ መስራትን ይጠይቃል። እና የሁሉም ዘርፎች በወረዳ በቀበሌ ደረጃ ላያስፈልግ ይችላል። ግን እነዚህ የማህበረሰቡን ተሳትፎ ራሱ ለማረጋገጥ የሚያስችል የአደረጃጀትን መፍጠርን የሚጠይቅ ነው የሚሆነው። ይሄ ቅድም ባልኩት በጥናት ወደፊት ሊታይ የሚችል ነው። ሁሉም ሴክተሮች በ2014 የመጀመሪያ ምዕራፍ የእቅዳቸውን በእቅዳቸው ውስጥ አካተው ለዛ የሚሆነውን ፋይናንስ በሚቻለው መጠን መድበው ወደ ተግባር እንዲገቡ ነው የምጠይቀው። የወረዳው አስተዳደር አጠቃላይ ወረዳው system ኡ እና በወረዳው ማህበረሰቡን ደግሞ በቀጣይነት ማነቃነቅ ማስተባበርም ስለሚያስፈልግ ይሄ የውጤታማነቱ የሚለካው በፌዴራልና በክልል የበጀትና የቴክኒክ ድጋፍ ላይ ብቻ ሳይሆን በዋናነት ደግሞ በወረዳው አስተዳደርና የወረዳው የጋራ ጥምረት ንቅናቄ ስለሆነ እነሱ ከሰሩ ከዚህ የበለጠ መሄድም ይቻላል የሚል እምነት አለ። በዋናነት ብዙ አቅም ያለው ማህበረሰብ ውስጥ ነው። ማህበረሰቡን ማስተባበርም ትኩረት ሊሰጠው የሚገባ ነው የሚል እምነት አለ።